ጤና ይስጥልኝ ሁላችሁንም፣ ለአዲስ ዓመት እንኳን አደረሳችሁ እያልኩ ለዛሬ የምንመለከተው Windows 10 ኮምፒውተር ላይ የሚገኝን የኢንተርኔት connection ለሌሎች እቃዎች ለማጋራት ወይንም share ለማድረግ፣ ለምሳሌ ለስልካችን ሊሆን ይችላል፣ ምን ማድረግ እንዳለብን አሳያችኋለሁ። ለቻናሌ አዲስ ከሆኑ subscribe button ኗን በመጫን ተመሳሳይ ቪዲዮ ሲለቀቅ እንዲደርሶት ማድረግ ይችላሉ። አብራችሁን ቆዩ። በአካባቢያችን ምንም አይነት የ WiFi router ከሌለ Windows 10 ኮምፒውተር ላይ የሚገኝን ኢንተርኔት ለሌሎች እቃዎች ለምሳሌ ለስልካችንና ለታብሌታችን ማጋራት የምንችልበት መንገድ አለ። ይህንን ለማድረግ Windows 10 ኮምፒውተር ላይ እንሄዳለን። Search box ላይ mobile hotspot ብለን እንጽፋለን። ከተዘረዘሩት ውስጥ mobile hotspot የሚለውን system setting ላይ እንጫናለን። ቀጥሎ ይሄ window ይከፈታል። ይሄ window የ mobile hotspot የምናስተካክልበት የ system setting window ነው ማለት ነው። ምስሉ ላይ እንደምትመለከቱት "Share my internet connection with other device" የሚለው off ነው። በዚህን ጊዜ ኢንተርኔታችንን አላጋራንም ለማንም ማለት ነው። ስለዚህ ማጋራት ከፈለግን እኛ ምን እናደርጋለን? On እናደርጋለን ማለት ነው። On ካደረግን በኋላ ኔትወርኩ accessible የሚሆንበትን ተጨማሪ setting edit button በመጫን እናስተካክላለን። Network name ደስ ያላችሁን ስም ለምሳሌ xmulex። Network password ከ8 character ያላነሰ ልታስታውሱት የምትችሉት ለምሳሌ ከ1 እስከ 8። ሌላው network bandwidth ነው። Any available የሚለውን ከመረጥን በኋላ save እንለዋለን ማለት ነው። ሌላው power saving on ሆኖ እናየዋለን። ይህም ማለት mobile hotspot ላይ ምንም አይነት device connected ካልሆነ hotspot ኡ እንዲጠፋ ነው፣ automatically on እንደሆነ እንተወዋለን ማለት ነው። ምክንያቱም power save ያደርግልናል። ኔትወርክ የማጋራቱን ስራ ጨርሰናል ማለት ነው። በመቀጠል እንግዲህ ይህን shared connection ሌሎች እቃዎች እንዴት access እንደሚያደርጉት እንመልከት። ለምሳሌ ስልካችንን ለማገናኘት ዋይፋይ እናበራለን። ካበራን በኋላ available networks ላይ xmulex የሚለው መምጣቱን እናረጋግጣለን። እሱን ካረጋገጥን በኋላ password እናስገባለን። ከ1 እስከ 8 connect እንለዋለን። አሁን connected ሆኗል ማለት ነው። በመቀጠል መስራት አለመስራቱን ለማረጋገጥ ለምሳሌ ፌስቡክ እንክፈት። እንደምትመለከቱት ፌስቡክ ከፍቷል። ስለዚህ ኢንተርኔቱን በትክክል ተጋርተናል ማለት ነው። ወደ window እንመለስና እዚህ hotspot ላይ ምን ያህል device connected እንደሆነ በተጨማሪ መመልከት እንችላለን ማለት ነው። ስልካችንን ስላገናኘ ነው አንድ እቃ እንደተገናኘ ያሳየኛል። ከዚህ በኋላ በቀጣይ mobile hotspot ን በቀላሉ system tray ላይ on እና off ማድረግ እንችላለን ማለት ነው። ለዛሬ ያዝኩላችሁ የእስካሁኑ ነበር። እንደወደዳችሁ ተስፋ አድርጋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።